ሂሩት ካሳው ብልጽግናን ወክለው እዚህ ተገኝቷል። አቶ ጋሻው መርሻ ደግሞ አብንን ወክለው የሚከራከር ይሆናል። የመጀመሪያው የፖለቲካ ፓርቲዎች የክርክር ምዕራፍ የሚሆነው የፖለቲካ ፓርቲዎች በቋንቋ፣ በባህልና በቱሪዝም ላይ አማራጭ ሀሳቦቻቸውን በንባብ የሚያቀርቡበት ይሆናል። የአማራ ብሔራዊ ንቅናቄ አቶ ጋሻው መርሻ 5 ደቂቃ።
Okay፣ አመሰግናለሁ። ሰላም ውድ ኢትዮጵያውያን፣ በዛሬው ክርክር ባህል፣ ቋንቋና ቱሪዝም አብን ቢያሸንፍ አማራጮቹ ምን ይመስላሉ የሚለውን ለማቅረብ ሞክራለሁኝ። በቋንቋና ባህል ውስጥ ኢትዮጵያ የውብ ባህሎች ያሏቸው ብሔረሰብ መኖሪያ ናት ብለን እናምናለን። በእያንዳንዱ ብሔረሰብ ባህል ውስጥ የአንድነት፣ የመፈቃቀር፣ የህብራዊነት መሰረት የሆኑ መልካም እሴቶች አሉ። የአመጋገብ፣ የአለባበስ፣ የሀዘንና ደስታ አገላለጽ ትውፊቶች፣ የልጅ አስተዳደግና ባህል አወራረስ፣ የዘፈን፣ የሙዚቃ መሳሪያ፣ የአኗኗር ዘይቤ፣ የሰው አክባሪነትና እንግዳ ተቀባይነት፣ ኩሩነትና ጀግንነት፣ መንፈሳዊና ቁሳዊ ባህሎችና መሰል ሀብቶች በሀገራችን ሕዝቦች የዘመናት ታሪክና ባህል ውስጥ ያሉ ከመሆናቸውም በላይ አብዛኞቹ ተወራራሽና ለሀገር እድገት፣ ለአንድነት ግንባታ የበኩላቸውን አስተዋጽኦ የሚያበረክቱ እንደሆኑ እናምናለን። ነገር ግን ባለፉት 29 ዓመታት በሀገራችን ላይ ሰፍኖ የነበረው ከፋፋይ ስርዓት በብሔረሰቦችና በሕዝብ መካከል፣ በባህላቸው መካከል ልዩነትን በመዝራት ላይ ያተኮረ ስለነበር ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባህላቸውን በትክክል የሚያሳድጉበት፣ ለሀገር አንድነትና ህብራዊነት በስፋት የሚጠቀሙበት አስቻይ ፖሊሲና አሰራር አልተተገበረም ብለን እናምናለን። በብዝሃነት ውስጥ የሚኖርን ዥንጉርጉር ውበት ለሀገር አንድነት ግንባታ ከመዋል ይልቅ ለጥርጣሬና መለያያ ብሎም ለግጭት ግብዓት ያዋለው ይሄ ስርዓት በተለይ የአማራ ህዝብ በጎ ኢትዮጵያዊ ባህል በሌሎች ብሔረሰቦች ላይ የተጫነና የጨቋኝ ስርዓት አድርጎ የተቀነባበረው የሀሰት ትርክት ለሀገር ህልውና ጭምር ስጋት እንደፈጠረ ይታወቃል። በ2010 አጋማሽ ገደማ መጣ የተባለው ለውጥም ቢሆን ከዚህ የዘለለ ነገር ሲፈጸም አልታየም። በመሆኑም በሀገራችን ኢትዮጵያ በአንድ ባህል አንዱ ባህል በሌላው ላይ የተጫነ ተደርጎ ሲነዛ የነበረው ጊዜ ያለፈበትና አፍራሽ የሀሰት ትርክት ከዚህ በኋላ በኢትዮጵያ ምድር ላይ ዳግም ለእኩይ ዓላማ ማስፈጸሚያ ተግባር ላይ እንዳይውል እንሰራለን ማለት ነው። ከቱሪዝም ጋር በተያያዘ ደግሞ እንግዲህ አምስት ዋና ዋና የቱሪዝም አማራጭ ሀሳቦች ነው ያሉን። እነዚህም በቱሪስት መዳረሻ ቦታዎች እና አገልግሎት ሰጪ ተቋማት አኳያ ነው አንደኛው። ሁለተኛው ከህብረተሰብ ተጠቃሚነትና የማህበረሰብ ልማት አኳያ ነው። ሶስተኛው ከቅርስ ጥበቃና ጥብቅ አካባቢዎችን ከመጠበቅ አኳያ ነው። አራተኛው የዱር እንስሳትና ኢኮቱሪዝም ሀብት ላይ ሊኖረን የሚገባው ፖሊሲ ነው። አምስተኛ ደግሞ እነዚህን ሁሉ መከታተል የሚያስችልበት ማዕቀፍ ወይም የክትትልና ቁጥጥር ማዕቀፉን የሚይዝ ይሆናል ማለት ነው። ነባር መዳረሻዎችን በተመለከተ የቱሪዝም ልማትን በተገቢ ሁኔታ ለማስኬድ ነባር የቱሪስት መዳረሻዎችን ለቱሪስቱ እርካታን በሚፈጥር መልኩ በሰው ኃይል፣ በቁሳቁስ፣ በመሰረተ ልማት ብቁ እንዲሆኑ ይሰራል። ይህም ሲባል የቱሪዝም ልማቱ ስኬታማነት የቱሪስት መስህቡ ባለበት ቦታ ብቻ ሳይሆን መስህቦችን በሚያስተዳድረው የመንግስት ቢሮና በተዋረድ ያሉ መስሪያ ቤቶች ብቁና በዘርፉ ባለሙያዎች እንዲከወን ይደረጋል። አሁን ያሉት የፖለቲካ ሹመኞች በባለሙያ የሚተኩበት አሰራር ይደራጃል ማለት ነው። ይህ አደረጃጀትም የመስህብ ስፍራዎችን በሚያስተዳድረው የጥብቅ ስፍራና ቅርስ አስተዳዳሪ አካል ጭምር የሚተገበር ሆኖ የቱሪዝም ልማት ስራውን በሚያሳልጥ መልኩ እንዲደራጅ ይደረጋል። ነባር መዳረሻዎችን በሰው ኃይል፣ በቁሳቁስ የማስተባበር ብቻ ሳይሆን በቴክኖሎጂ የተደገፈ የመረጃ ቋት እንዲኖር በመያዝ ይሰራበታል። ይህም ነባር መዳረሻዎችን ብቻ ሳይሆን ከአዳዲስ መዳረሻዎች ጋር በማስተሳሰር የማልማት ስራ ይሰራል። እየተጠቀመን አሁን ኢትዮጵያ እየተጠቀመች ካለችው እጅግ በጣም ብዙ ሀብት አላት። ከዚህ በጣም ውስኑን ነው ብለን እናምናለን። ስለዚህ በሁሉም የመገናኛ ብዙኃን መንገዶች ለሀገር ውስጥና ለሀገር ውጭ ጎብኚዎች በሚረዱ የቋንቋ አማራጮች በማቅረብ የቱሪስት ፍሰቱን ለመጨመር ይሰራል። ከሀገር ውጭና ከሀገር ውስጥ የሚዲያ ተቋማት፣ አስጎብኚ ድርጅቶች፣ የጉዞ ወኪሎች፣ የኢትዮጵያ አየር መንገድና ሌሎችም የዓለም አቀፍ ሌሎች አየር መንገዶችንና የመገናኛ ብዙኃንን በመጠቀም የማስተዋወቅ ስራ ይሰራል። የቱሪዝም አገልግሎት ተቋማት የሆኑት እንደ ሆቴል፣ እንግዳ ማረፊያ፣ የመኝታ አገልግሎትን ጥራትና አቅም በማሳደግ የቱሪስት መዳረሻ ማዕከላትን በዋና ዋና መዳረሻ የጉዞ መስመሮች እንዲደራጁና ተገቢውን አገልግሎት እንዲሰጡ ተደርገው እንዲሰሩ ጥረት ይደረጋል። የመዳረሻዎቹ የጉዞ መስመሮች ክዋኔ ከመዳረሻዎቹ መገለጫዎችና ተጨባጭ ሁኔታ አንጻር እንዲዘጋጁ በማድረግ ለቱሪስቶቹ ቀላልና ቀልጣፋ አገልግሎት እንዲያገኙ ይደረጋል።
ከዓለም አቀፍ የቱሪዝም ጎን ለጎን የሀገር ውስጥ ጎብኚዎችን ለማበረታታት ሃይማኖታዊ ባህሎችን እንዲሁም የተለያዩ ትዕይንቶችን እና የተፈጥሮ ስፍራዎችን የማልማትና የማስተዋወቅ ስራ ይሰራል። አዳዲስ መዳረሻዎችንም እንዲሁ።
ሁለተኛው የክርክር ምዕራፍ ነው የምናልፈው። በእኔ በኩል ለሚቀርቡ ጥያቄዎች ምላሽ የሚሰጡበት ይሆናል። ኢትዮጵያ በዓለም አቀፍ መድረክ ላይ የምትወከልበት ብሔራዊ ቋንቋ እንዲኖራት ከማድረግ አንጻር የብሔራዊ ቋንቋ መኖር ላይ ብልጽግና ምንድን ነው አቋሙ?
እንግዲህ ብልጽግና ብሔራዊ ቋንቋ እንዲኖር ይሰራል። ሆኖም ግን እንደሚታወቀው ብሔራዊ ቋንቋ የሚወሰነው በምክር ቤት ነው። ስለዚህ ብሔራዊ ቋንቋን በተመለከተ ከህዝባችን ጋር በመወያየት፣ ከተመረጠ ከህዝባችን ጋር በመወያየት ህገ መንግስታዊ ይዘት ባለው መንገድ የሚቀረጽ ይሆናል።
በእጩነት የምታቀርቡት አላችሁ ለብሔራዊ ቋንቋነት?
እንግዲህ ብሔራዊ ቋንቋ ለመወሰን የህዝብ ድምፅ ያስፈልጋል።
ፓርቲው በእጩነት የሚያቀርበው ቋንቋ አለው ለህዝብ እንዲመርጥ?
መሰራት አለበት። እንግዲህ እንደሚታወቀው እስካሁን አማርኛ ባልተጻፈ ህገ መንግስት ሁላችንም እንደምናውቀው በብሔራዊ ደረጃ እያገለገለ ነው። በተጻፈው ፖሊሲና ህገ መንግስት ደግሞ አማርኛ እንደ ሁለተኛ ቋንቋ በሁሉም ቋንቋ እንዲሰጥ በማድረግ እንደ ሀገር መግባቢያ እንዲሆን በህገ መንግስት የተቀመጠ አለ። እሱን ያከብራል። ወደፊት ደግሞ ይሄንን ብሔራዊ ቋንቋ ለማድረግ የሚያስችለውን ምክክር ከህዝብ ጋር ያደርጋል።
ባህልን በተመለከተ ኢትዮጵያ ውስጥ የመጤ ባህሎች የሚባሉ ወረራ በተለይም ደግሞ በትውልድ ቀረጻ ላይ ኢትዮጵያዊ የብሔር ብሔረሰቦችን ባህል የመዘንጋትና ከውጭ በመጡ ባህሎች የመዋጥ ችግር በስፋት የሚነሳ ነው። ይሄኛውን ለማስተካከል የብልጽግና ፓርቲ ምን አይነት የፖሊሲ ሀሳብና አማራጭ አለው?
በጣም ስር የሰደዱና ለኛ እድገት ማነቆ የሆኑትን ለማስወገድ የባህል የማህበረሰባችንን አእምሮ የሚያለማ የባህል extension ለመቅረጽ ታስቧል።
ዶክተር፣ የአማራ ብሔራዊ ንቅናቄ አብን፣ አቶ ጋሻ፣ የመጀመሪያ ጥያቄ ቋንቋን በተመለከተ ነው። በማኒፌስቷችሁ ላይ አማርኛ የሀገሪቱ ብሔራዊ ቋንቋ እንዲሆን እናደርጋለን ብላችሁ በምን መስፈርት መረጣችሁት?
Okay፣ በጣም ጥሩ ነው። እንግዲህ አንዱ ሀገር ብሔራዊ ቋንቋ እንዲኖረው መሰራት አለበት ብለን እናምናለን። የኢትዮጵያን አንድነት እና ኢትዮጵያዊነትን ለማጉላት የጋራ የሆነ ቋንቋ አማርኛ የብሔራዊ ቋንቋ ሆኖ መሰራት አለበት ብለን እናምናለን። የመረጥንበት መስፈርት አንደኛ በመላው ኢትዮጵያውያን የሚነገር ቋንቋ ነው። ከኢትዮጵያውያን አልፎ በብዙ አካባቢዎች የሚነገር።
አማርኛ ከኢትዮጵያን አልፎ በአፍ መፍቻ ቋንቋነት የት ይነገራል?
ኤርትራ ይነገራል፣ ሱዳን ይነገራል፣ ኬንያ ይነገራል፣ ሌላ ቦታም ይነገራል። አማርኛ ዋሽንግተን ዲሲ ውስጥ አማርኛ የስራ ቋንቋ ነው።
በአፍ መፍቻ ቋንቋነት?
No፣ በአፍ መፍቻ አይደለም። የግድ ቋንቋ በአፍ መፍቻ የግድ ማለት አይደለም። ብሔራዊ ቋንቋ ይሆናል ሲባል የአፍ መፍቻ ቋንቋ ይሆናል ማለት አይደለም። ዋሽንግተን ዲሲ ላይ የአፍ መፍቻ ቋንቋቸው የሆኑ ልጆች አሉ፣ ያልሆነም አለ። ነገር ግን የስራ ቋንቋ ነው። ካሉት 30 ምናምን የስራ ቋንቋዎች ውስጥ አማርኛ አንዱ ነው። So ከነዚህና አማርኛ የራሱ ፊደል ያለው ነው። ድምፅን የሚጽፍ ፊደል ያለው ነው። በነገራችን ላይ ይሄ በዓለም የተለየ የሚያደርገዋል። ድምፅን ነው የሚጽፈው አማርኛ። እያንዳንዱን ድምፅ መጻፍ የሚችል ቋንቋ ነው። በጣም የስነ ጽሁፍና የቋንቋው የእድገት ደረጃ በስነ ጽሁፍና በአጠቃላይ በቋንቋ እድገት መለኪያዎች ውስጥ በጣም ትልቅ ቋንቋ ነው። የመማሪያ ቋንቋ መሆን ይችላል። የቴክኖሎጂና የሳይንስ የምርምር ቋንቋ መሆን ይችላል። ስለዚህ በዚህ ሁሉ መመዘኛ አማርኛ የብሔራዊ ቋንቋ መሆን ይችላል ብለን እናምናለን። አሁንም ካለው የኢትዮጵያ ሕዝብ ውስጥ ወደ 82%ቱ አማርኛ ይናገራል ተብሎ ይታመናል። በአፍ መፍቻ ቋንቋነትም ከአፍ መፍቻ በተጨማሪም ማለት ነው። ስለዚህ ኢትዮጵያውያኖችን የመግባባት፣ የአንድነትና የተሻለ የመቀራረብን ለመፍጠር ሲባል አማርኛ የብሔራዊ ቋንቋ ሆኖ በብሔራዊ ደረጃ ለማበልጸግ መሰራት መቻል አለበት።
የፌዴራል የስራ ቋንቋዎችን በተመለከተ አብን የፌዴራል ስራ ቋንቋዎች እንዲሆኑ የሚያስባቸውና የመረጣቸው ቋንቋዎች አሉ?
ያ እንግዲህ በስራ ቋንቋነት በተጨማሪ ብዙ ቋንቋዎች የስራ ቋንቋ መሆን መቻል አለባቸው ብለን እናምናለን። ግን ዝም ብለን randomly አይደለም የምንመርጠው። ምክንያቱም አገሪቱ የኢኮኖሚ እድገቷ እንዴት ነው፣ መሸከም ትችላለች? ተጨማሪ ቋንቋ መጣህ ማለት ተጨማሪ resource ይጠይቃል። ስለዚህ አቅም አለ ሆይ፣ ተጨማሪ ቋንቋ ለማስተናገድ አቅም አለ ሆይ፣ አቅሟ ምን ያክል ቋንቋ ነው የምትሸከመው የሚለው በደንብ ይጠናል። በቋንቋ ባለሙያዎች፣ በኢኮኖሚ ባለሙያዎች ይጠናል።
እኛ propose የምናደርገው አሁን ለጊዜው ቢያንስ 5 ሚሊዮን እና ከዛ በላይ ተናጋሪ ያላቸው ቋንቋዎች ኢትዮጵያ ውስጥ የስራ ቋንቋ መሆን አለባቸው ብለን እናምናለን። 5 ሚሊዮን እና ከዛ በላይ ተናጋሪ፣ which mean ትግርኛ፣ ሶማሌኛ፣ ሲዳምኛ፣ አማርኛ፣ ኦሮምኛ ጨምሮ ማለት ነው። ሌሎችም ቋንቋዎች ካሉ የተጠና 5 ሚሊዮን እና ከዛ በላይ ተናጋሪ ያላቸው ቋንቋዎች የስራ ቋንቋ መሆን ይችላሉ የሚል እምነት አለን።
በሚቀጥለው 5 ዓመት ውስጥ ቀደም ሲል የጠቀሳችኋቸውን አምስት ቋንቋዎች መንግስት ብትሆኑ የፌዴራል የስራ ቋንቋ ታደርጋላችሁ?
እንግዲህ ቀድሞ እንዳልኩህ አሁን እኛ propose ነው የምናደርገው። Propose የምናደርገው ምንድን ነው? ሀገሪቱ የመሸከም አቅም አላት ወይ? አሁን አምስት ቋንቋ መሸከም ትችላለች ወይ? መሸከም የምትችል ከሆነ ይተገበራል፣ ይጠናል። በኢኮኖሚና በቋንቋ
መሸከም መቻልና አለመቻሏን ታውቃላችሁ?
ይጠናል።
ምርጫ ከተከናወነ በኋላ ውጤት በተገለጸ በ2 ወር ውስጥ ነው መንግስት የምትሆኑት። የመጀመሪያ አጀንዳችሁ ይሆናል እነዚህን አምስት የመረጣቸውን ቋንቋዎች የፌዴራል የስራ ቋንቋ ማድረግ።
እኛ ይኸውልህ መስከረም ላይ ስልጣን ተረከብን ማለት ጥቅምት ላይ እነዚህን ያልናቸውን ፖሊሲዎች በአንድ ጊዜ install እናደርጋቸዋለን ማለት አይደለም። አቅጣጫ ነው
ማንፌስቷችሁ ላይ በማንፌስቶ ያቀረብናቸውንና ይሆናሉ ያልናቸውን ነገሮች በሙሉ መሆንና አለመሆናቸውን በ100 ቀናት ውስጥ እናሳውቃለን ብላችሁ አስፍራችኋል።
እኮ ወደ እንትን እናስገባለን።
የ100 ቀናችሁ እቅድ አካል ይሆናል ይሄ።
ይሆናል፣ አዎ ይሆናል። ይኸውልህ የሚጠናው እኮ አሁን ባለንበት ሁኔታ ቢያንስ 5 ሚሊዮን እና ከዛ በላይ ተናጋሪ ያላቸው ቋንቋዎች የስራ ቋንቋ መሆን ይችላሉ ነው፣ መሆን ይችላሉ። ይሄ ግን ወደ ተግባራዊነት በምንገባ ጊዜ፣ ወደ ተግባራዊነት ስንገባ አገሪቱ መሸከም የምትችላቸው ተጨማሪ ካሉ ይጨመራሉ።
Propose ስታደርጉ የሀገሪቱን የመሸከም አቅም አውቃችሁ ነው ወይስ እንደዚሁ ነው?
አሁን ያ የመሸከም አቅሟን አውቀን ነው። ይኸውልህ አሁን ባለው ሁኔታ
የመሸከም አቅሟ ስለ አምስቱ ቋንቋዎች ምን ይላል?
Okay፣ እንግዲህ ይኸውልህ ቀድሞ እንዳልኩህ የስራ ቋንቋ በሚሆንበት ጊዜ አንደኛ ብዙ ተናጋሪ አለው ወይ፣ cross border እንትን አለው ወይ፣ ከሀገር ውጭ ሌላ የመግባቢያና የስራ ቋንቋ መሆን ይችላል ወይ፣ በዋናነት የቢዝነስ ቋንቋ መሆን ይችላል ወይ፣ ኢትዮጵያኖችን እርስ በርስ የማግባባትና ወደ የሀገር ፍቅርንና አንድነትን መጨመር ይችላል ወይ? እነዚህ ሁሉ ሲጠኑ ቢያንስ 5 ሚሊዮንና ከዛ በላይ ተናጋሪ ያላቸው ቋንቋዎች አሁን ባለንበት ሁኔታ ተግባራዊ መሆን ይችላሉ ነው። ወደ ተግባራዊነቱ ስትገባ ምናልባት አንድ ቋንቋ ልትቀንስ ትችላለህ ወይ አንድ ቋንቋ ደግሞ ሌላ ተጨማሪ ልትጨምር ትችላለህ። ያ ብዙ እንትን የሚያደርግ አይደለም። በዋናነት መያዝ የሚገባው ተጨማሪ የስራ ቋንቋ በዚህ ሀገር ላይ ያስፈልጋል። ቋንቋዎች የስራ ቋንቋ እየሆኑ በመጡ ቁጥር የኢትዮጵያዊነት መንፈስ እያደገ ይመጣል። የባለቤትነት መንፈስ እያደገ ይመጣል። በኢትዮጵያኖች መካከል የመግባባትና የዝምድና እንትናችን እያደገ ይመጣል ነው።
አቶ መርሻ፣ የህገ መንግስቱ ላይ አንቀጽ 5 ላይ የሀገሪቱ የፌዴራል የስራ ቋንቋ አማርኛ ነው ይላል። እናንተ ማንፌስቷችሁ ላይ መንግስት ብንሆን አማርኛን የብሔራዊ ቋንቋ እናደርጋለን ትላላችሁ። ህገ መንግስቱ የፌዴራል ስራ ቋንቋ አማርኛ ካለ ብሔራዊ ቋንቋን እንዴት አድርጋችሁ በዚህ ህገ መንግስት መተግበር ትችላላችሁ?
Okay፣ በዚህ ህገ መንግስት እኛ እኮ መንግስት ስንሆን ይሄ ህገ መንግስት እንቀይረዋለን። መንግስት እንኳን ባንሆን ወደ national dialogue እንዲገባና የህገ መንግስት ማሻሻያ እንደሚያስፈልግ እናምናለን። የህገ መንግስት ማሻሻያ የግድ ነው። ይሄ ህገ መንግስት አሁን ላለንበት ኢትዮጵያ ላለችበት ሁሉ አጠቃላይ ምስቅልቅል ተጠያቂ ነው።
ቋንቋን በተመለከተ የህገ መንግስቱን አንቀጽ 5 የማሻሻል ሀሳብ የምታቀርቡ ከሆነ የህገ መንግስቱ አንቀጽ 5 ሊሻሻል የሚችለው ከሀገሪቱ ክልሎች መካከል 2/3ኛው፣ አሁን ባለው አወቃቀር መሰረት 10 ክልሎች አሉ።
So የሚቀየር ነው።
ስድስቱ አማርኛ ብሔራዊ የስራ ቋንቋ፣ ብሔራዊ የሀገሪቱ ቋንቋ እንዲሆን በአብላጫ ድምፅ መወሰን አለበት። ቢያንስ ከ10ሩ ክልሎች መካከል የስንቱን ይሁንታ እናገኛለን ብላችሁ ታስባላችሁ?
የሁሉንም እናገኛለን ብለን ነው እኛ የምናስበው።
አማርኛን ብሔራዊ ቋንቋ ስለማድረግ።
ያ አማርኛን አየው፣ አንተ አማርኛን የአማራ ብቻ አድርገህ ስለሆነ ያሰብከው ሌሎቹም አይቀበሉ አይደል። አማርኛ የብሔራዊ ቋንቋ የሚሆነው የኢትዮጵያኖች ሁሉ ቋንቋ ስለሆነ ነው። እንዴ ኦሮሞ ከአማራው ጋር በምንድን ነው የሚግባባው? በአማርኛ እኮ ነው። ሲዳማው ከሀዲያው ጋር በምንድን ነው የሚግባባው? በአማርኛ ነው። የኢትዮጵያኖች ሀብት ነው አማርኛ። That's why የብሔራዊ ቋንቋ መሆን አለበት ብለን የምናምነው ማለት ነው። በአንተ እሳቤና አጠቃላይ እዛ ህገ መንግስት ላይ ባለው እሳቤ ግን አማርኛን የአማራ ብቻ አድርገው ተማን አማርኛ ለመበልጸጉና አሁን ለደረሰበት ደረጃ አማራ ያልሆኑ ሰዎች አስተዋጽኦ አድርገዋል።
ኦሮሚያ ብሔራዊ ቋንቋ እንዲሆን ሀሳብ ለሚያቀርቡ ሰዎች ምንድን ነው ምላሻችሁ?
Okay፣ መቅረብ ይችላል። በነገራችን ላይ የትኛውን ቋንቋ ብሔራዊ ቋንቋ ይሁን ተብሎ ሀሳብ መቅረብ ይችላል። ሀሳብ ሲቀርብ ወደ ሪፈረንደም ነው የሚሄደው እኮ መጨረሻ። ወደ ሪፈረንደም ሲሄድ ኦሮምኛ ብሔራዊ ቋንቋ መሆን አለበት የሚለው ሪፈረንደም ካሸነፈ ይሆናል ማለት ነው። ምንም እኮ ችግር የለውም እኮ። እኛ ግን አሁን ባለንበት ሁኔታ ኦሮምኛ የስራ ቋንቋ መሆን አለበት ብለን እናምናለን። በማንፌስቷችን ላይ ጽፈናል።
ኦሮምኛ ከአማርኛ በተጨማሪ እንደ ሲዳመኛ፣ እንደ ትግርኛ፣ አፋርኛ፣ ሶማሌኛ እና ሌሎችም ቋንቋዎች ማለት ነው፣ ጉራጌኛ እንዲሁም ሌሎች ቋንቋዎችም ካሉ 5 ሚሊዮን እና ከዛ በላይ የሚናገራቸው ህዝብ ኢትዮጵያ ውስጥ የሚነገር ቋንቋ ሁሉ የስራ ቋንቋ መሆን መቻል አለበት ብለን እናምናለን። ወደ ብሔራዊ ቋንቋነት ግን ኦሮምኛ ይምጣ የሚል ካለ መብቱ ነው። ወደ ሪፈረንደም ይሄዳል። በሪፈረንደሙ ማሸነፍ ከቻለም ይሆናል ማለት ነው።
ምዕራፍ የክርክር ምዕራፍ ላይ ደርሰናል። በዚህ በሶስተኛው የክርክር ምዕራፋችን የፖለቲካ ፓርቲዎች እርስ በርስ የሚጠያየቁበት ይሆናል። ለዚህ ብልጽግና ፓርቲ ዶክተር ሂሩት ካሳው 1 ደቂቃ ጥያቄ ማቅረቢያ።
አመሰግናለሁ። አብን ብሔር ተኮር ፓርቲ ነው። ይህ በእኛ በኩል እንግዲህ ኦህዴድ፣ ብአዴን፣ ህወሓት እየተባሉ በጣም ከፋፋይ ስርዓት ስለነበረ ወደፊት ማራመድ ባለመቻላቸው ለዘመናት ተፈትነው የወደቁ ናቸው። ስለዚህ እናንተ ፓርቲያችሁ ቢያሸንፍ ይህን ተግዳሮት አልፎ እንዴት አገር መምራት እንደሚችል ብታብራሩልን።
ለአብን ደግሞ የማቀርበው ጥያቄ የብሔራዊ እርቀ ሰላም ዋና ብሔራዊ እርቀ ሰላም መደረስ አለበት ብላችሁ የምታምኑበት area የለያችሁት አለ ወይ ነው? አመሰግናለሁ።
አብን አቶ ጋሻው መርሻ 1 ደቂቃ አለው ጥያቄ ማቅረቢያ።
Okay፣ እኔ ለነጻነትና እኩልነት ፓርቲ ነው የማቀርበው። እውነት ለመናገር በጣም ያሳዝናል። እንደዚህ አሁን እኛ ወያኔን የኢትዮጵያ ሕዝብ ለ30 ዓመት የታገለው በብሔረሰቦች መካከል ወይም በቋንቋና በባህል መካከል ጨቋኝና ተጨቋኝ ትርክት አለ ብሎ በነበረው ስርዓት ነው እና ወያኔን ታግለን የጣልነውን ወያኔን አሁን እዚህ exist አድርጎ ያየሁት አይነት ነገር ነው የተሰማኝ። የትኛው ባህል የትኛውን ባህል ነው የጨቆነው? የትኛው ቋንቋስ የትኛውን ቋንቋ ነው የጨቆነው? የትኛው ብሔረሰብ የትኛውን ብሔረሰብ ነው የጨቆነው? ሃይማኖትስ የትኛው ሃይማኖት የትኛውን ሃይማኖት ነው የጨቆነው? እና ለማለት ያክልና ህዝቡን እንደው appeal ለማድረግ፣ ለማጓጓትና ለመያዝ ነው ወይስ የእውነት ታምኖበትና ማስረጃ ማቅረብ ይቻላል ወይ ነው? አሁን የባህል ጭቆና አለ ሲባል ባህል እንደ ጃኬት አውልቀን አንድ ጊዜ የምናደርገው ወይም ከሌላ ቦታ አምጥተን የምንደርበው ጉዳይ አይደለም። በዘመናት መካከል በህዝቦች መስተጋበር የሚፈጠር ጉዳይ ነው። ስለዚህ ከዚህ አንጻር እንዴት የባህል ጭቆና አለ ልትሉ ቻላችሁ ነው?
የአማራ ብሔራዊ ንቅናቄ አቶ ጋሻው መርሻ ሶስት ጥያቄ ቀርቦሎታል። 6 ደቂቃ አለው።
ፈጠን ፈጠን እያልኩ ለመመለስ እሞክራለሁ። የመጀመሪያው አብን ብሔር ተኮር ፓርቲ ነው። So እኛ ከዚህ በፊት እንግዲህ ዶክተር ሂሩት እንዳነሱት እኛ ከዚህ በፊት ብአዴን፣ ኦህዴድ፣ ህወሓትና ሌላ በነበርንበት ቅርጽ ነው ያላችሁት። አሁን እኛ ተለንቅጠን አንድ ፓርቲ ሆነናል። እናንተ ግን ብሔር ፓርቲ ናችሁ። እንዴት ነው ወደ ኢትዮጵያ እና ኢትዮጵያዊነት እንዴት ነው promote ማድረግ የምትችሉት የሚል ነው ጥያቄው። በነገራችን ላይ ብልጽግና አሁን እየተመራበት ያለው ህገ መንግስት አስቂኝ ነው። እንደ ብልጽግና የሚያስቀኝ ፓርቲ የለም by the way ማለት ነው። እየተመራበት እየተደረደረበት ያለው ህገ መንግስት ሰው አያውቅም፣ ዜጋን አያውቅም፣ ብሔረሰብን ነው የሚያውቀው። እኛ በዜግነትና በሰው ላይ መሰረት ያደረገ ፓርቲ መስርተናል ይላሉ ደግሞ ማለት ነው። ይሄ paradox ነው፣ አብሮ መሄድ አይደለም። ህገ መንግስቱ አሁን የያዛችሁት ህገ መንግስት ብሔር ብሔረሰብን እንጂ ሰውን አያውቅም። ሰውን ጋሻውን እኔን አያውቀኝም። ማነህ ነው? ኦሮሞ ነህ፣ አማራ ነህ፣ ትግሬ ነህ ብሎ ነው እንጂ የሚያውቀኝ በሰውነት አያውቀኝም። So ከሊቀመንበሩ ከብልጽግና ሊቀመንበር ጀምሮ እኛ ሰው ሰው የሚሸት ነገር አድርገን ሰው በቃ ህገ መንግስታችሁ እየተዳደራችሁበት ያላችሁት የወያኔ ህገ መንግስት ሰውን አያውቅም። ስለዚህ ፉርሽ ነው ነው። ሌላው አሁን እኮ ብልጽግና እኮ አንድ ፓርቲ ነው ማለት እኮ አይቻልም። በነገራችን ላይ ኦህዴድ በብአዴን ላይ መግለጫ ሲያወጣ ይውል እንዴ? መግለጫ እኮ አውጥቶ በብአዴን ላይ መግለጫ አውጥቷል። አጣዬ በተከሰተው case ላይ ያወጡት መግለጫ ማየት ይቻላል። ቃል በቃል የአማራ ብልጽግናን ከሶ ማለት ነው እንደ ሌላ entity ብቻውን ችሎ ራሱን ችሎ እንደ ቆመ አካል ክስ ሲያቀርብበት ነበር። በተመሳሳይ ለዛ መልስ የአማራ ብልጽግና ወይም ብአዴን መልስ ሰጥቷል። So እርስ በርስ እየተካሰሰ ያለ በቡድን በቡድን ተደራጅቶ ማለት ነው ያለ ፓርቲ እንደ አንድ ውህድ ፓርቲ እና በሀሳብ ብቻ መሰረት አድርጎ እንደሚወዳደር ፓርቲ መቁጠር ስህተት ነው፣ ትልቅ ስህተት ነው። በነገራችን ላይ ብልጽግና አንድ ፓርቲ አይደለም። የኦሮሞ ብልጽግና የሚባል ጽህፈት ቤት አለ፣ የአማራ ብልጽግና የሚባል ጽህፈት ቤት አለ፣ ሶማሌ ብልጽግና and so on። So እንደው መልከጥፉን በስም ይደግፉ ካልሆነ በቀር ብልጽግና አንድ ፓርቲ ነው ብሎ ለማውራት የሚቻል በፍጹም አይደለም ነው። አሁን ባለው ሁኔታ ደግሞ ህገ መንግስቱም ብሔርን ብሔረሰብን ስለሆነ የሚያውቀው በብሔረሰብ ለምን ትደራጃላችሁ ብሎ ክስ ማቅረብ አግባብ ነው ብዬ እኔ አላስብም። በጣም ጫፍ የወጣችሁ ናችሁ፣ እንዴት ወደ መሀል መምጣት ትችላላችሁ ነው የሚለው። በነገራችን ላይ እኛ የተሻለ responsible ነን። በዚህ ሀገር ጉዳይ ላይ ዜግነት መሰረት ያደረገ የፖለቲካ መድረክ ቢፈጠር እኛ የመጀመሪያዎቹ ነን፣ ያን endorse ለማድረግ ማለት ነው። ችግር የለብንም። የብልጽግና አመራሮች እኮ አንዱ በአንዱ ላይ እዚህ ቦታ ነበር እነ እንትና የሰበሩን፣ አሁን እኛ ሰብረናቸዋል እኮ ተብሎ መግለጫ ይሰጥበታል ማለት ነው። ምን ማለትነቱም ፖለቲከኞች ስለሆንን ምን ማለት እንደተፈለገ ሁሉ intention ኑ ይገባናል። እና እኛ ሀገራዊ በሆኑ ጉዳዮች ላይ ከፊት ነው የምንሰለፈው። በዚህ በተደጋጋሚ አሳይተናል። አሁን በአባይ ግድብ ላይ እና በተያያዥ ጉዳዮች ላይ፣ ህወሓት መከላከያ ላይ በወሰደችው እርምጃ ላይ፣ በሌላም ኢትዮጵያኖች አንድ ችግር በሚደርስባቸው ጊዜ ሁሉ እሱን ሁሉ መጥቀስ ይቻላል። እኛ ከሀገር በፊት የምንቆም መሆናችንን አሳይተናል። ሌላ ወንድም ያነሳው የብሔራዊ እርቅ ጉዳይ ነው። በነገራችን ላይ ኢትዮጵያ ውስጥ አንድ ብሔር ከሌላ ብሔር ጋር ተጣልቶ አያውቅም። በተአምር ተጣልቶ አያውቅም። ተጣልተው የሚያውቁት ፖለቲከኞች ናቸው። የ60ው ትውልድ ፖለቲከኛ ከኢትዮጵያ ጋር አብሮ የማይሄድ ጉዳይ ከራሽያ ፌዴሬሽንና ከምናምን ቀድቶ አምጥቶ በዚህ ሀገር ላይ የብሔር ብሔረሰብ ጭቆና ነበር፣ የባህል ጭቆና ነበር፣ የሃይማኖት ጭቆና ነበር፣ አሁን አንተ የምትለው ማለት ነው ብሎ ኢትዮጵያ ውስጥ የሌለ ነገር install ለማድረግ ሲፈጥር በኢትዮጵያኖች መካከል መሻከር ተፈጠረ። ይሄ መሻከር በህዝቡ መካከል አይደለም፣ by the way በፖለቲከኞች መካከል ነው። በፖለቲከኞቹ መካከል የተፈጠረ እንትን ስለሆነ ፖለቲከኛው national dialogue አድርጎ እርቅ ሲያወርድ እዛው የሚያልቅ ነው። ህዝብ ከህዝብ ጋር ሊታረቅ አይችልም። የተጣላ ህዝብ የለም። አማራ ከኦሮሞ አልተጣላም። የኦሮሞ ብልጽግና ወይም ኦህዴድ ከብአዴን ጋር በሚጣላ ጊዜ ግን ሰው ከወለጋ ይፈናቀላል፣ አማራ ከወለጋ ይፈናቀላል፣ ሀብት ንብረቱ ይወድማል። ስለዚህ ጸቡ በህዝቦች መካከል አይደለም። በህዝብ መካከል ስላልሆነ የህዝብ እርቅ እናንትን አይደለም። ነገር ግን በፖለቲከኛው መካከል ግን የታረቀ ሀሳብ ማንሳት ያስፈልጋል ብለን ግን እናምናለን። የታረቀ ሀሳብ ማንሳት ያስፈልጋል። ፖለቲከኛው ስርዓት ከያዘ ህዝቡ ስራውን እየሰራ ልጆቹን እያሳደገ መኖር ይችላል። የኢትዮጵያ የአብዛኛው ኢትዮጵያዊ ጥያቄ በነገራችን ላይ ጥራት ያለው ትምህርት የማግኘት፣ የጤና ሽፋን የማግኘት፣ ዳቦ የማግኘት እና አጠቃላይ የውሎ ውሎ የመግባት ጥያቄ ነው። ፖለቲከኛው ነው የዚህ ጭቆና ነበረብህ ባህልን እንዴ የጣሊያን እኮ ሱፍ እኮ ገበርዲን አድርጎ በአማራ ጋቢ እንዳትለብስ የአማራ ጋቢ አማራ ጋቢ ደርቦብሃል ብሎ እኮ የሚናገር ፖለቲከኛ ያለበት አስቂኝ ሀገር እኮ ነው። እና ችግሩ በፖለቲከኛው መካከል ያለ እንጂ በፓርቲዎች ወይም በህዝቡ መካከል ያለ አይደለም። የዚህ ሁሉ ችግር ዋና ምዕራፍ ህገ መንግስቱ ያስቀመጠው መግቢያው ላይ ነው። እኛ ኢትዮጵያኖች የተዛባ ግንኙነት ነበረን ብሎ እኮ የተዛባ ካለ አየው አዛቢ ባህል ያዛባና ባህሉ የተዛባበት አለ የሚል ትርጉም አለው ማለት ነው። So የዚህ ሁሉ ዋና ማለት ነው የመርዝ ብልቃጡ ይሄ የወያኔ ማንፌስቶ ውጤት ህገ መንግስቱ ነው። ይሄ ህገ መንግስት ሲቀየር በኢትዮጵያኖች መካከል ችግር ስለሌለ ኢትዮጵያኖች አሁንም እዚህ በፊት በዘመናት 3000 ዘመናት አብረው እንደኖሩት ሁሉ አሁንም አብረው የሚኖሩበት ማዕቀፍ የሚፈጠር ይሆናል ማለት ነው። ሌላው reality ያለ መሬት ላይ ያልከው ቅድም ስህተት ነው በነገራችን ላይ ማለት ነው። Reality የተጻፈ ሁሉ reality አይደለም። ስለተጻፈ ብቻ እንደ እውነት መውሰድ።
ጥያቄዎችን ለፖለቲካ ፓርቲዎቹ እኔ ያቀርባለሁኝ። ስለዚህ በሀሳብ ቅደም ተከተል ፍሴት እንድንሄድ ለአብን የመጀመሪያ ጥያቄ ያቀርባለሁኝ። በማንፌስቷችሁ ገጽ 183 ላይ በባህሎች መካከል የበላይና የበታች እንደነበር የተነዛ ነውን የፈጠራ ጨቋይ ተጨቋይ ትርክት አሽቀንጥረን እንጥላለን የሚል ሀሳብ አስፍራችኋል። የጨቋይ ተጨቋይ ትርክትን አሽቀንጥሮ መጣል ማለት ምን ማለት ነው?
Okay፣ እንግዲህ በመጀመሪያ ደረጃ ይሄ የጨቋይ ተጨቋኝ ትርክት አሽቀንጥሮ መጣል የሚቻለው የመጀመሪያ ይሄንን መንግስታዊ ያደረገውን ህገ መንግስት አሽቀንጥሮ መቻል ሲቻል።
የባህል ጭቆና፣ የቋንቋ ጭቆና ኢትዮጵያ ውስጥ አልነበረም የሚል አቋም ነው ያለው አብን።
በደንብ አልነበረም። ባህል ባህል ሊጨቁን አይችልም በነገራችን ላይ ማለት ነው። ባህል ቅድም እኔ እንዳልኩት እንደ ጃኬት ዝም ብለህ እንካ ይሄንን አድርገው ብለህ የምትሰጠው አይደለም። በዘመናት መካከል በህዝቦች የእርስ በርስ መስተጋብር፣ ህዝብ እርስ በርስ በሚያደርገው መስተጋብር የሚፈጠር ማንነት እንጂ ባህል ዝም ብለህ እንደ ጃኬት አውልቀህ ልታደርገው ወይ ደግሞ አውልቀህ ልትጥለው የምትችለው ጉዳይ አይደለም ነው። So አንድ ወጥ የእንትና ባህል የሚባል፣ አንተ የራስህ ባህል አለ እንበል፣ እኔ ራሴ ባህል አለ። እኔ እናንተ ስንገናኝ የኔን ባህል በአንተ ላይ ሙሉ ለሙሉ እንድትላበስ ማድረግ አይቻልም። ከአንተ ወስዳለሁ፣ ከእኔ ትወስዳለህ። በመካከል አዲስ ማንነት ይፈጠራል። ያ ነው ባህል የሚባለው። ያ ለዘመናት እየቆየ እየቆየ ሲመጣ አሁን የያዘውን የኢትዮጵያን ቅርጽ ይዞ ይይዛል ማለት ነው።
በዚህ ሀገር ላይ እኮ የሚያስቅ እኮ ነው። ብሔር ብሔረሰቦች ባህላችሁ ጠፍቶ አማራ አጥፍቶባችሁ፣ እንደውም አንዳንዴ ማለት ነው፣ አንዳንዴ አይደለም በብዛት አማራ አጥፍቶባችሁ ይባላል። So አሁን ከየት አገኙታል? ከየትኛው ሙዚየም አውጥተው ነው እየተጠቀሙበት ያለው? ባህል አንድ ጊዜ ልታጠፈው የምትችለው ወይ አንድ ጊዜ ልደመሰሰው የምትችለው ጉዳይ አይደለም። በዘመናት መካከል ይሄ እንግዲህ ባለሙያዎች ያጠኑትን ነው የምነግርህ እና የምናውቀው ወይም ልምዳችን እንደዛ ነው። በዘመናት መካከል የሚደረግ የሰዎች ወይም የማህበረሰብ የእርስ በርስ መስተጋብር ውጤት ነው። የዚህ መስተጋብር ውጤት ባህል ይባላል። ልምድ እየሆነ ይመጣል። ከዛ በኋላ የሚደጋገም እንትን ይሆናል፣ ባህል ይባላል ማለት ነው።
አቶ መርሻ፣ ኢትዮጵያ ውስጥ በቋንቋዬ እንዳልጠቀም በባህሌ እንዳልገለገል ተደርጌ ኖሬያለሁ የሚል ዜጋ ይሄን ጥያቄ ቢያቀርብልዎት ምንድን ነው ምላሽዎት?
So የትኛውን ቋንቋ እንዳትጠቀም ተከለከልክ? ከተከለከልክ ለምን ቋንቋ አልጠፋም ነው የኔ እንትን። በነገርህ ላይ በነ ሚኒሊክ ጊዜ
ባህሌንና ቋንቋዬን አልተጠቀምኩም ለሚለዎት ሰው የባህልና የቋንቋ መጥፋት ማረጋገጫዋ ባህልና ቋንቋ መጥፋቱ ነው የሚል መልስ ነው የሚሰጡት?
አይደለም፣ እኔ እንደዛ እያልኩ አይደለም። በነገራችን ላይ በአጼ ሚኒሊክ ጊዜ የነበረው የየ province ኦቹ አስተዳዳሪዎች አሁን ከነበሩት አስተዳዳሪዎች የተሻለ ነጻነት ነበራቸው። ባህላቸውን፣ ቋንቋቸውን፣ ምናቸውን የማሳደግ አሁን ካሉት የተሻለ ነጻነት ነበራቸው።
ስለዚህ ኢትዮጵያ ውስጥ ባህሌ ተጨቁኖ ነበር፣ ቋንቋዬ እንዳልጠቀም ተከልክዬ ነበር የሚል ዜጋ የለም ነው የሚሉት?
አባጅፋር ከሽመልስ አብዲሳ የተሻለ ነጻነት ነበረው።
ባህሌን እንዳላጎለብት ቋንቋዬን እንዳልጠቀም ተደርጌ ነበር በሆነ ዘመን ውስጥ የሚል ህብረተሰብ ኢትዮጵያ ውስጥ የለም፣ ዜጋም የለም ነው እያሉኝ ያሉት?
እንግዲህ ዜጋና ህብረተሰብ ይለያያል። በማህበረሰብ ደረጃ አሁን የዚህ ሁሉ ችግር ዋና ቁልፍ ምሁሩ ነው አልኩ እኮ ቅድም። ባህል አንድ ጊዜ
ግለሰብ አንድ ተራ ኢትዮጵያዊ ነው እያልኩት ያለሁት። አንድ ተራ ኢትዮጵያዊ እኔ የእናትና የአባቴን ባህል እናትና አባቴን ባህልና ቋንቋቸው እንዳይጠቀሙ ተደርገው ነበር ቢል የእርስዎ ምላሽ ምንድን ነው ነው የእኔ ጥያቄ።
የትኛው ባህልና የትኛው ቋንቋ አለዋለሁኝ። የትኛው ባህልና የትኛው ቋንቋ ብዬ ይሄ ቋንቋ ይሄ ባህል ይለኛል። ለምሳሌ አንተ የትኛው ባህልና የትኛው ቋንቋ ነው በዚህ ሀገር ላይ እንዳይጠቀም ተከልክሎ የነበረው? ዝም ብሎ በድፍን ከሆነ ማለት ነው አንዱ somebody መጥቶ እንደዛ ሊል ይችላል። እንደዛ አለማለት ደግሞ ትክክል ነው ማለት አይደለም። እሱ ወንድሜ ስነግረው ነበር እንደዛ አይነት reality መሬት ላይ አለ አለ። መሬት ላይ ስለተነገረ ስለተጻፈ ብቻ reality ነው ማለት ግን አይደለም ነው።
ስለዚህ ኢትዮጵያ ውስጥ ባህሉን ቋንቋ እንዳይጠቀም የተከለከለ ህብረተሰብ ኢትዮጵያዊ የለም ነው የአብን አቋም።
ጠላቶቻችን fabricate ያደረጉት ኑሮ አያውቅም፣ ኑሮ አያውቅም ካለ ይሄ ብሔረሰብ በዚህ ጊዜ እንዳይጠቀም ተከልክሎ ነበር ብለህ ሞግተኝ። ኑሮ አያውቅም ነው። ባህል ደግሞ ይኸውልህ ባህል አንድ ጊዜም ይሄን ባህል ተውና ይሄንን እንዴ የልጅ አስተዳደግ፣ ያነጋገር፣ ያመጋገብ አጠቃላይ ይሄ ባህል አንተ የሚመችህን የምትወርሰው ከራስህ ጋር እያዋሃድክ የምትወስደው እንጂ በአንድ ጊዜ አውልቀህ የምትለብሰው ጉዳይ አይደለም ባህል። So ከመጀመሪያ ስህተት የሚሆነው ባህል የሚባለውን ነገር ከመተርጎም ይነሳል። ባህል የሚባለው
አብን የአማራ ህዝብ የባህል ራሱን የመግለጽ ማንነቱን የማሳየት ጭቆና ደርሶበታል ብሎ ያምናል አያምንም?
ማንኛውም ብሔረሰብ ደርሶበት አያውቅም እያልኩ ለምን የአማራ ህዝብ በኢትዮጵያ ውስጥ እኮ ያለ አንድ ህዝብ ነው።
አማራን በተመለከተ የአማራን ህዝብ የባህል የማንነት ጭቆና ደርሶበታል ብላችሁ ታምናላችሁ አታምኑ?
Okay፣ የአማራ ህዝብ የባህል የማንነት ጭቆና ደርሶበታል። ማንነት እና ይኸውልህ ማንነት ማን በመሆንህ politically ልትጨቆን ትችላለህ ማለት ነው። ያ ደግሞ በህገ መንግስት የተረጋገጠ ይኸውልህ በህገ መንግስት
የአማራ ህዝብ ተጨቁኗል እንደሱ? የአማራ ህዝብ እንደሱ አይነት ጭቆና ነበረበት?
አሁን አለበት
ሌሎችስ?
የለባቸውም።
ጥሩ። ሌላው አብን አሁን ባለው የፖለቲካ አውድ ውስጥ እያደረገ ባለው ትግል ውስጥ የአማራን ህዝብ ከባህልና ከቋንቋ አንጻር ምን ሊያስከብርለት ነው እየታገለ ያለው?
እኛ ይኸውልህ የአማራን ህዝብ ብቻ አይደለም center አድርገን የምንታገለው። ስማ ያ በኢትዮጵያ ውስጥ ማንኛውም ባህል ማንኛውም ሰው ራሴ የሚለውን ባህል የማሳደግ የማጎልበት የማስተዋወቅ በየትኛው means ማለት ነው ሙሉ ነፃነቱን እንሰጠዋለን።
ማህበራዊ መሰረታችሁ ስለሆነ ነው።
ያ ሙሉ ነፃነት ስንሰጠው እኮ የአማራ ህዝብ በሙሉ አሁን የአማራ ባህል የምንላቸውን ትቶ የሱማሌን ባህል ሊከተል ይችላል እኮ፣ ወይ ሶማሌው ደግሞ ያንን በሙሉ ትቶ የትግሬ የሚባለውን ባህል ሊከተል ይችላል። ይሄ ለሰዎች ነፃ ፈቃድ መሰጠት ያለበት ነው። በዘመነ globalization ይሄ ያንተ ባህል ነው እዚህ ጋር ጠር በዚህ ያለው እንዳይደርስብህ እየተባለ ያለው ይሄ ደግሞ በህገ መንግስት ማዕቀፍ ስር ቅድምም ለማለት የሞከርኩት የአማራ ህዝብ ጭቆና አሁን አለበት ያልኩት ማለት ነው። አማራ ተብሎ እዛ ስላልተጻፈ ይታወቃል። በህወሓት ማንፌስቶ አማራ ተብሎ ተጽፎ ነበር። እሱ ነው ቅጁ ነው መጥቶ ህገ መንግስት የሆነው። That's why አሁን የአማራ ህዝብ በዚህ ጊዜ የማንነት ጭቆና አለበት ብዬ የምልህ ማለት ነው። ስለዚህ
ለምሳሌ አብን የሚያወጣቸው መግለጫዎች ላይ ራያ ወልቃይት አካባቢ የሚኖሩ የአማራ ተወላጆች ማንነታቸው እንዳይከበር በቋንቋቸው እንዳይጠቀሙ ተደርጓል። የባህል ጭቆና ነበር የሚል አቋም አላቸው።
ያ በትክክል።
ቀደም ሲል ሲናገሩ ኢትዮጵያ ውስጥ የባህልና የማንነት ጭቆና የለም ብለውኛል።
በወያኔ ዘመን ነው ይሄ የመጣው እኮ ነው።
በየትኛውም ዘመን ነው እያልኩ ያለሁት። በየትኛውም ዘመን ኢትዮጵያ ውስጥ የባህል ጭቆና
እንግዲህ በወያኔ ዘመን ራያና ወልቃይት የባህልና የማንነት ጭቆና እንደነበረ እኔ ማስረጃ 1001 ማስረጃ ላቀርብልህ እችላለሁ።
ኢትዮጵያ ውስጥ የባህልና የማንነት ጭቆና ነበረ ማለት ነው።
የአማራ ሕዝብ የማንነትና የባህል ጭቆና ነበረ።
የሌላው ህዝብስ?
ማስረጃ አምጣ።
እየጠየቅኩት ነው።
እንዴ እኔማ አላቅም አልኩህ እኮ። አንተ ነህ አለ ካልክ የትኛው ብሔረሰብ የትኛውን ጨቆነው? ለዚህ ማስረጃ አምጣልኝ። እኔ ግን የአማራ ህዝብ በወያኔ ለመጨቆኑ ግን ከህገ መንግስቱ መግቢያ ጋር ጀምሮ በደንብ ማለት ነው አለ ተቀምጧል። የህወሓት ማንፌስቶ ላይ አማራ የሚባለው ብሔረሰብ ካልጠፋ ሰላም አናገኝም ብለው እኮ black and white እኮ ጽፈዋል። እሱ ነው እኔ እያልኩ ያለሁት። ይሄንን ብሎ ሲገዛ የነበረ በኢትዮጵያ ውስጥ አንድ መሪ ግን ማምጣት አትችልም፣ ማስረጃ ማቅረብ አይቻልም ነው።
ብልጽግና ፓርቲ ልለፍ። ኢትዮጵያ ውስጥ ያለው አንዱ ክርክር ከባህልና ቋንቋ አንጻር የባህልና ቋንቋን ለማሳደግ በመሰረታዊነት ደረጃ የባህልና የቋንቋ ጭቆና ነበር አልነበረም የሚል ክርክር ነው። ምንድን ነው የብልጽግና አቋም?
ባህል ማለት የማን የአስተሳሰብ ውጤት ነው ካልን ሰዎች በቋንቋቸው እንዲማሩ፣ በቋንቋ የሚማር ዜጋ ባህሉን የማሳደግ እድል ያገኛል። ምክንያቱም የአስተሳሰብ ውጤት ነው እንዳልኩህ የአስተሳሰብ ውጤት የሆኑትን ነገሮች በሙሉ
በባህልና ጭቆና ላይ፣ በባህልና ቋንቋ ጭቆና ላይ አብን ኢትዮጵያ ውስጥ አልነበረም የሐሰት ትርክት ነው ብሏል። ነእፓ ያለና የነበረ የማይካድ ነው ብሏል። ብልጽግናስ?
አለ ነበረ። መኖሩን የምታውቀው ልማት አልተሰራም። ሁሉም ቋንቋ ቢለሙ ኖሮ፣ ጭቆና ባይኖር ኖሮ፣ ለሁሉም ቋንቋ እኩል ቦታ ተሰጥቶ የትምህርት ቋንቋ፣ የስራ ቋንቋ፣ የንግድ ቋንቋ፣ እንደዚሁም ደግሞ የአንዱ ቋንቋ ለሌላኛው ማህበረሰብ እንዲማር እንዲያውቀው አድርገን ቢሆን ኖሮ አንደኛ ህዝባችን ብዝሃ ቋንቋ ያለበት ሀገር ስለሆነ ብዝሃ ቋንቋ ተናጋሪ ይሆን ነበረ። ሁለተኛ እስካሁን ያሉን 80ና ከ80 በላይ ነው የምንለው። በነገራችን ላይ ይሄ የቋንቋና የባህል ጭቆና መኖሩን ያሳያል።
ማን ባህል ማንን ባህል፣ ማን ቋንቋ ማንን ቋንቋ ጨቆነ?
እኛ አንድ ቋንቋ ሌላኛውን ቋንቋ ጨቁኗል ሊባልም አይችልም። ቋንቋ
ታዲያ ጭቆና አለ የምትሉት ከየት አምጥታችሁ ነው?
ቋንቋ ቋንቋን አይጨክንም፣ ግን አይጨቆንም። ግን ባህልና ቋንቋ ሳይለሙ የሚቆዩበት ምክንያት በሰዓቱ የነበረው ስርዓት ለቋንቋና ለባህል የሰጠው ትኩረት ችግር ነው ብለን ነው የምናምነው። በራሳችን ባህል የራሳችንን ባህል እንዳናበለጽግ የሚደረጉ በጣም ስትራቴጂካዊ የሆኑ አካሄዶች ነበሩ። ለምሳሌ የሰርግ ስነ ስርዓትን እንድትቀይር፣ የለቅሶ ስነ ስርዓትን እንድትቀይር፣ ስለዚህ የነበረህን የአስተሳሰብ ውጤት የሆነውን እና ማህበራዊ መስተጋብር የምትፈጽምባቸውን፣ የህዝብ ለህዝብ ግንኙነት የምትፈጽምባቸውን መድረኮች ወይም የባህል ሁነቶችን እንድታጣ ከተደረግ በዛ ውስጥ የነበረው ቁሳዊ፣ መንፈሳዊ አስተሳሰብ ውጤቶችህ እየቀሩ ይሄዳሉ። ስለዚህ ባህልህን እያጣ ልትሄድ ትችላለህ ማለት ነው። ስለዚህ
የባህልና ቋንቋ ጭቆና ላይ ስርዓት ባህልና ቋንቋን ጨቆነ ነው ወይስ እገሌ የተባለ ቋንቋና ባህል እገሌን ጨቆነ ነው እምነቱ ብልጽግና?
ስርዓት የቋንቋዎች መስተጋብር ለምሳሌ አማርኛን ብንወስድ አማርኛ መጀመሪያ የሴሜቲክ ባህሪ የነበረው ነው። አሁን ደግሞ የኩሽቲክ ባህሪ እየያዘ ያለ ቋንቋ ነው። ስርዓት ነው የሚጨቆነው።
የቋንቋና የባህል ስርዓት ወለድ ጭቆና ብላችሁ የምታምኑ ከሆነ ብልጽግና ይሄኛውን የቋንቋና የባህል ጭቆና የነበረበትን የኢትዮጵያ ህብረተሰብና አካባቢ ከእንደዚህ አይነት ጭቆና ለማስጣል በሚቀጥለው 5 ዓመት መንግስት ነው ቢመረጥ ምን ይሰራል?
የቋንቋ ፖሊሲያችንን ተግባራዊ እናደርጋለን። ተግባራዊም እያደረግን ነው። በአሁኑ ሰዓት በቋንቋ ፖሊሲ መሰረት አምስቱን ቋንቋ ወደ ስራ ለማስገባት ትርጉምና አስተርጓሚነትን እንዲሁም የቋንቋ ማሰልጠኛ ተቋማትን ከተለያዩ ዩኒቨርሲቲዎች ጋር ትምህርት ክፍሎችንም ለመክፈት ስምምነት ወስደን ካሪክለሞችን እየቀረጽን ነው ያለ ነው።
አምስተኛው ምዕራፍ ላይ ደርሰናል። አብን አቶ ጋሻው መርሻ 3 ደቂቃ።
Okay፣ አመሰግናለሁ። እንግዲህ በቱሪዝም ሀብትና በባህል በቋንቋ ጉዳይ ላይ አብን እስካሁን የተከራከረባቸውና ተጨማሪ ጊዜ ቢኖር በደንብ ማብራራት የሚቻል ሀሳቦች አሉት። ኢትዮጵያ አሁን ካላት እምቅ እና ሰፊ ተፈጥሯዊና ሰው ሰራሽ፣ ባህላዊ፣ ሃይማኖታዊ፣ ታሪካዊ ቱሪዝም መዳረሻዎች ውስጥ በጣም ውስኑን ነው እየተጠቀመች ያለችው ብለን ነው የምናምነው። ስለዚህ ነባር መዳረሻዎችን፣ አሁን ያለው ነባር መዳረሻዎችን የመዘንጋት ሁኔታን በማሻሻል ከትውልድ ወደ ትውልድ እንዲሸጋገሩ አበርትተን የምንሰራ ይሆናል ማለት ነው። ህዝባችን ይህን ጸጋ ተጠቅሞ መልማት፣ ከድህነት የመውጣትና የመዘመን እድሉን ሁሉ አሟጦ እንዲጠቀም ለማድረግ በትኩረት የምንሰራ ይሆናል። ከዚህም ባለፈ የቱሪዝም ልማትን ከማምረቻ፣ ከግብርናና ከትራንስፖርት ዘርፉ ጋር በማስተሳሰርና በማዘመን፣ በቴክኖሎጂ የዘመነ፣ በእውቀትና በክህሎት የተሻሉ ባለሙያዎችን በማፍራት አቅም የማሳደግና በየጊዜው ተገቢውን ቁጥጥርና ክትትል የሚደረግ ይሆናል። ዘመናዊና ዓለም አቀፍ የቱሪዝም ስርዓትን በጠበቀ መልኩ የማሻሻያ፣ አዳዲስ የቱሪስት ምርቶችን የማስተዋወቅና ለገበያ የማቅረብ ስራ የሚሰራ ይሆናል። የገበያ ትስስሩን የመፍጠርና ነባሩን ከአዳዲሶቹ መዳረሻዎች ጋር የማስተሳሰር ስራ ይሰራል ማለት ነው። እንዲሁም በዚህ ሂደቱ ውስጥ ሁሉ ሌሎች ባለድርሻ አካላት፣ የአካባቢ ማህበረሰብ፣ ዲያስፖራዎች ያላችን በዘርፉ ያላቸውን አቅም ሁሉ እንዲጠቀሙ በርትተን የምንሰራ ይሆናል ማለት ነው። ከዚሁ ጋር እንግዲህ በተያያዘ በኢትዮጵያ እዚህም ስንከራከር የኢትዮጵያ ሕዝብም ተመልክቷል። በጣም ትልቁ ችግር የባህልና የማንነት ጭቆና ነበረ ብሎ ያስቀመጠው ህገ መንግስት ወይም የወያኔ ማኒፌስቶ ነው ለዚህ ሁሉ ችግር የዳረገን ብለን እናምናለን። ይህን ኋላ ቀርና ድሪቶ ህገ መንግስት ኢትዮጵያ አሁን ለደረሰችበት ዘመናዊና የቴክኖሎጂ ዘመን በሚመጥን መልክ መቀረጽ አለበት ብለን እናምናለን። የመጀመሪያ ስራችን የሚሆነው ይህን ህገ መንግስት ኢትዮጵያኖች አሁን ላለንበት ዘመን በሚመጥን መልኩ በ national dialogue እና በምሁራን ድርድር የማሻሻል ስራ ነው ብለን ነው የምናምነው። ስለዚህ የአማራ ህዝብ እንዲሁም ሌላው የኢትዮጵያ ህዝብ አብንን በመምረጥ ወደ ተሻለ ነገ መሸጋገር ይቻል ዘንድ አብንን ምረጡ እላለሁኝ። የመወዳደሪያ ምልክታችን የእጅ ሰዓት ነው። የእጅ ሰዓትን ምረጡ፣ አብንን ምረጡ። ለነበረን ጊዜ አመሰግናለሁ።